ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ዮሐንስ መጥምቀ መለኮት ወርኃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 30 ታላቁ ነቢይ ቅዱስ ሚልክያስ ዕረፍቱ ነው። ጌታችን ለሐዋርያው ለቅዱስ እንድርያስ በባሕር ውስጥ በሊቀ ሐመር አምሳለ የተገለጠለትና ድንቅ ታምር ያደረገበት ነው። ይህውም አንዲትን ስዕል አፍ አውጥታ የጌታችንን አምላክነት ለአይሁድ እንድትመሰክር ያደረገበት ነው። ስዕሏም አብርሃምን፣ ይስሐቅና ያዕቆብን ጠርታ በማምጣት እነርሱም የክርስቶስን አምላክነት ለአይሁድ ካህናት አለቆቻቸው መሰክረውላቸዋል። ነቢዩ ቅዱስ ሚልክያስ። ይህም ታላቅ ነቢይ የእስራኤል ልጆች ከተሰደዱበት ከባቢሎን አገር በተመለሱ ጊዜ የእግዚአብሔርን ትእዛዝ በመተላለፋቸው ገስጿቸዋል። ዳግመኛም ስለ አሰራር በኩራትና ስለ መስዋዕት ገስጿቸዋል። በዚህ ነቢይ አንደበት እግዚአብሔር እንዲህ ብሎ ተናግሯልና፣ ከአባቶቻችሁ ዘመን ጀምር ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በኩራት ነው። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ሚልክያስ ምዕራፍ 3 ከቁጥር 7 እስከ 10። ይህም ክቡር ነቢይ ዳግመኛ ከክብር ባለቤት መድኃኒታችን ክርስቶስ አስቀድሞ መጥምቁ ዮሐንስ ስለ መምጣቱ ስለ ነቢዩ ኤልያስም ተናገረ። ደግሞም ስለ አይሁድ የሥርዓት ክህነት ፍጻሜ ተናገረ። ይኸውም በአሕዛብ ሀገር ውስጥ ለእግዚአብሔር የሚቀበላቸውን መስዋዕት የሚያሳርጉ እውነተኞች ንጹሐን ካህናት እንዳሉ ገለጠላቸው። ይህም ታላቅ ነቢይ በበጎ ተጋድሎ እግዚአብሔርን ካገለገለ በኋላ በሰላም አረፈ። የነቢዩ የቅዱስ ሚልክያስ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ዳግመኛም በዚህች ዕለት የሀገረ ፋርማው ኤጲስቆጶስ አባ ሙሴ ዕረፍቱ መሆኑን ስንክሳሩ በስም ይጠቅሰዋል። ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ጌታችን ለሐዋርያው ለቅዱስ እንድርያስ በባሕር ውስጥ በሊቀ ሐመር አምሳለ ስለመገለጡ ጌታችን በሊቀ ሐመር አምሳለ ለእንድርያስ ቢገለጥለት ጌታችንን በመርከብህ አሳፍረን፣ ነገር ግን የምንከፍለው የመርከብ ዋጋ የለንም አለው። ጌታችንም ስለምን የላችሁም ቢለው እንድርያስም በከረጢታችን ወርቅንና ብርን እንዳንይዝ ጌታችን ስላዘዘን ነው አለው። በሊቀ ሐመር የተመሰለ ጌታችንም ይህንን ጊዜ እንዲህ ከሆነስ ወደ መርከቤ ወጥታችሁ ተሳፈሩ አላቸውና እንድርያስ ከደቀ መዛሙርቱ ጋር ወጥቶ ተሳፈረ። ከዚያም በኋላ ጌታችን እንድርያስና ደቀ መዛሙርቱን ከባሕር ማዕበል የተነሳ መታገስ እንድትችሉ ተነስታችሁ እንጀራ ብሉ አላቸው። እንድርያስም በርኅራኄውና በደግነቱ ተደንቆ ጌታችንን በመንግሥተ ሰማያት የሕይወት እንጀራ እግዚአብሔር ይስጥህ አለው። የእንድርያስ ደቀ መዛሙርቱ ግን በባሕር ላይ መሄድ ስላለመዱ ከባሕሩ ማዕበል ፍርሃት የተነሳ መብላትም ሆነ መነጋገር ተሳናቸው። ጌታችንንም መፍራታቸውን አውቆ እንድርያስን አንተ የኢየሱስ ደቀ መዝሙር ከሆንክ መክረህ አጽናናቸው፣ ይህ ካልሆነ ግን ወደ ምድር ይውረዱ አለው። መርከቡን እየቀዘፈ እንድርያስም ማስተማርና ማጽናናት እንደጀመረ እነርሱ ከባድ እንቅልፍ አንቀላፉና ተኙ። እንድርያስም ስለተኙለት ተደስቶ ወደ ጌታችን በመመለስ እንዲህ አለው፣ 14 ጊዜ በባህር ላይ ጉዞ አድርጌያለሁ፣ እንደ አንተ የሚቀዝፍ ግን አላገኘሁም አለው። ጌታችንም እኛስ በባህር ላይ ስንጓዝ ሁል ጊዜ እንቸገራለን፣ ነገር ግን አሁን አንተ የክብር ባለቤት የእግዚአብሔር ኢየሱስ ክርስቶስ ደቀ መዝሙሩ ስለሆንክ ባህር ስላወቀችህ ማዕበሏን በአንተ ላይ አላነሳችም አለው። ይህን ጊዜ እንድርያስ በታላቅ ቃል ጮኸ፣ የክብር ባለቤት ጌታዬ ኢየሱስ ክርስቶስ ሆይ አንተን ከሚያከብርህ ሰው ጋር ተገናኝቼ ተነጋግሬያለሁና አመሰግንሃለሁ አለ። ከዚያም በኋላ ሲጓዙ ጌታችን እንድርያስን አንተ የክርስቶስ ደቀ መዝሙሩ ነህና ንገረኝ እስቲ አይሁድ የእግዚአብሔር ልጅ እንደሆነ ስለምን አላመኑም? የሰራውን ብዙ ድንቅ ታምርን አይተዋል ሰምተዋልና አለው። እንድርያስም አዋን ወንድሜ ልክ ነህ፣ ሳሩ በእንጀራ እስኪሸፈን ድረስ እንጀራን አበርክቶ አብልቶ የሚያጠግባቸውም ሌሎችም እጅግ ቢያጠግባቸውም ሌሎች እጅግ ብዙ ታምራትን ቢያደርግላቸውም እነርሱ ግን አላመኑበትም ብሎ ጌታችንን ያደረጋቸውን ታምራቶችን በሙሉ ዘርዝሮ ነገረው። ጌታችንም ይህንን ያደረገው በስውር ነው ወይስ በግልጥ ብሎ ጠየቀው። እንድርያስም ይህንን ያደረገው በግልጥ ነው፣ በስውርም ያደረገው ብዙ አለ አለው። ቀጥሎም እንድርያስ ጌታችንን የምትፈትነኝ መሰለኝ አለው። ጌታችንም ወንድሜ ሆይ ልቤን ደስ ስለሚላት ነውና ንገረኝ አለው። እንድርያስም አሁን ስማኝ ልንገርህ ካለው በኋላ ቀጥለው ያለውን ታሪክ በሊቀ ሐመር ለተመሰለ ጌታችን ነገረው። እኛ 12ታችን ሐዋርያቶቹ ከጌታችን ጋር ስንጓዝ ከሊቃነ ካህናትና ከሕዝቡ መካከል ብዙዎች ወዳሉበት ወደ ምኩራብ ደረስንና ጌታችን እርሱን በኬሩቤልና በሱራፌል አምሳለ በምድር ላይ ሰው የሰራትን ይህችን የተቀረጸች ስዕል ታያላችሁን? ካላቸውም በኋላ ወደ ስዕሊቱ ተመልሶ ከቦታሽ ተነቅለሽ ውረጅና የካህናት አለቆችን ውቀሻቸው፣ እኔም ሩቅ ብእሲ ወይም እግዚአብሔር እንደሆንኩ መስክሪ አላት። ስዕሊቱም ወዲያው ከቦታዋ ተነቅላ በመውረድ እንደ ሰውም በመናገር እንዲህ አለች። እናንተ የደነቆራችሁ የአይሁድ የራሳችሁ መደንቆር ያልበቃችሁ ሌሎችንም ለማደንቆር የምትሹ ለድህነታችሁ ሰው የሆነ እግዚአብሔርን እንዴት ሩቅ ብእሲ ትሉታላችሁ? አስቀድሞ ሰውን የፈጠረው በነፍሳት ልጅነትንም የሰጠው እርሱ ይህ ነው አለቻቸው። ዳግመኛም አብርሃምን የተናገረው ይስሐቅንም ከመታረድ ያዳነው ያዕቆብንም ወደ አገሩ ያስገባው እርሱ ይህ ነው። ለሚፈሩት በረከትን የሚሰጥ ለማይታዘዙለት ቅጣትን የሚያዘጋጅ እርሱ ይህ ነው አለቻቸው። እንዲሁም እውነት እላችኋለሁ እናንተ ስለምትክዱትና ሕጉን ስርዓቱንም ትለውጡታላችሁና፣ ስለዚህ እነሆ መስዋዕታችሁ ይሻራል፣ ምኩራቦቻችሁም በዋህደ ወልድ እግዚአብሔር ስም አብያተ ክርስቲያናት ይሆናሉ እያለች ስዕሏ ይህንንና ይህንን የመሳሰለውን ሁሉ በሰው አንደበት ለአይሁድ ተናግራ ዝም አለች። ከዚያም እንድርያስ ለጌታችን እንዲህ አለው፣ እኛም የካህናት አለቆችን መልሰን እነሆ ቅርጺቱ ስዕል ተናግራ ወቀሰቻቸው፣ ታምኑ ዘንድ ይገባችኋል ስንላቸው እነርሱም ይህንን ያደረገውና ስዕሊቱም ስለ እርሱ እንድትናገር ያደረገው በስራይ ነው፣ አብርሃምን ወዴት አገኘው? እርሱ ከሞተ ብዙ ዘመኑ ነውና አሉ። ጌታችን ኢየሱስ ክርስቶስ ወደ ቅርጺቱ ስዕል መለስ ብሎ አንቺ ስዕል ወይ እነሆ ሄደሽ አብርሃምን እንዲህ በይው፣ አስቀድሞ አዳምን የፈጠረው አንተንም ወዳጁ ያደረገህ አንተ ልጆችህ ይስሐቅና ያዕቆብን ይዘህ ተነስ፣ ከመቃብርም ወጥተህ ወደዚህ ኑ፣ የካህናት አለቆችን ትወቅሷችሁም ዘንድ የኔንም ማንነት ትነግሯቸው ዘንድ ብሎ ጌታችን ስዕሏን ላካት። የቅርጺቱም ስዕል ይህንን ከጌታችን ከሰማችና ከተላከች በኋላ ሁላችንም እያየናት ሄደችና ወደ አብርሃም መቃብር ደርሳ በውጭ ቆማ ጠራችው።
ወዲያውም ከሦስቱ አርእስተ አበው ጋር 12ቱ ወጡና ከእኛ ውስጥ ወደ ማን ነው የተላክሽ አሏት። ስዕሊቱም ወደ ሦስቱ የአባቶች አለቆች ነው፣ እናንተ ግን እስከ ትንሣኤ ሙታን ድረስ ተኙ አለቻቸውና ተመልሰው አንቀላፉ። እኒያ ሦስቱ አባቶች የካህናት አለቆችና እኛ ወዳለንበት ቅርጺቱ ስዕል ጋራ አብረው መጥተው ወቀሷቸው። የጌታችንም ማንነት አስረዷቸው። ከዚያም በኋላ ጌታችን አባቶችን ወደ ቦታቸው ሂዱ አላቸውና ተመለሱ። የቅርጺቱንም ስዕል ወደ ቦታሽ ተመለሺ አላትና ወደ ቀድሞው አኗኗሯ ተመለሰች። ይህንንም አይተው የካህናት አለቆች አላመኑም። ሌላም ብዙ ነገር አለ፣ ብነግርህ ግን መወሰን አትችልም። ነገር ግን ለልብህ ጥቂት ትበቃዋለች፣ ለብልህ ጥቂት ትበቃዋለች እያለ እንድርያስ በሊቀ ሐመር ለተመሰለ ጌታችን በዝርዝር ነገረው። ከዚያም በኋላ ጌታችን ማነጋገሩን ገታ አደረገና ራሱን እንደሚያንቀላፋ አደረገ። እንድርያስም አብሮ አንቀላፋ። ጌታችንም እንድርያስና ደቀ መዛሙርቱን እንዲሸከሟቸውና ሊገቡበት ወደሚሹት ሀገር አድርሰው በውጭ እንዲያኖራቸው መላእክቱን አዘዛቸው። እንድርያስም በነቃ ጊዜ የከተማን በር ተመለከተ። በየብስም ላይ እንዳለ አውቆ ደነገጠ። እጅግም አደነቀና ደቀ መዛሙርቱን ቀሰቀሳቸውና በባህር ላይ ሳለን ጌታችን መልኩን ለውጦ እንደ ሰው ሆኖ ይዞን መጥቷል ብሎ በስዕሊቱም ያደረገውን ታምር ነገራቸው። ደቀ መዛሙርቱም እንድርያስን እንዲህ አሉት፣ እኛም እንጂ ደግሞ በጌትነቱ ዙፋን ላይ ሆኖ የመላእክትን ሰራዊት ሁሉ በዙሪያው ሆነው ጌታችንን አየነው። አብርሃም ይስሐቅና ያዕቆብን ቅዱሳንንም ሁሉ አየናቸው። ንጉሥ ዳዊትም በመሰንቆ ይዘምር ነበረ። እናንተንም 12 ሐዋርያት በፊቱ ቆማችሁ 12ቱንም የመላእክት አለቆች በፊታችሁ ሌሎች መላእክት በኋላችሁ ሆነው አየናችሁ። እግዚአብሔር ኢየሱስ ክርስቶስንም መላእክቱን የሚሏቸውን ሁሉ ሐዋርያትን ስሟቸው ብሎ ሲያዝዛቸው ሰማን አሉት። እንድርያስ ከደቀ መዛሙርቱ ይሄንን በሰማ ጊዜ እጅግ ደስ አለው። እንግዲህ እንዲህ አይነቱን ታላቅ ምስጢር ያዩ ዘንድ ደቀ መዛሙርቱ የተገባቸው ሆነው ስላገኛቸው ተደሰተ። ከዚያም በኋላ እንድርያስ ዓይኖቹን ወደ ሰማይ አቅንቶ አቤቱ ጌታዬ ኢየሱስ ክርስቶስ ሆይ ከእኛ ከባሪዎችህ ሩቅ እንዳልሆንክ አወቅኩ። ነገር ግን በመርከብ ላይ እኔ እንዳስተምረው ሰው መስለህ በድፍረት ተናግሬሃለሁና ጌታዬ ይቅር በለኝ አለ። ጌታችንም ይህን ጊዜ ለእንድርያስ ዳግመኛ ተገለጠለትና አዎ እኔ ነኝ፣ በሊቀ ሐመር አምሳለ በባህር ውስጥ የተገለጥኩልህና መርከቡንም የቀዘፍኩልህ እኔ ነኝ። አትፍራ፣ አትደንግጥም፣ እኔ ሁል ጊዜ ከአንተ ጋር እኖራለሁና ብሎት ተመልሶ በክብር ወደ ሰማይ አረገ። የቅዱስ እንድርያስ ምልጃ፣ ጸሎቱ፣ ረድኤት በረከቱ አይለየን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።